እኔ እንጃ ደነገጥኩ።
ለምን ደነገጥሽው?
ነበረ እግሬን አንቀጠቀጠ።
እንዴ ደነገጥኩ ትለኛለች ስታየው።
ልገባ ነው ወደ ውስጥ።
የለም ገቢ አርፈሽ ተቀመጭ። አዴ ዋና ዋና ዋና።
ፈኪዬ እኮ በጣም ነው የምትወደው አህምዬን። እግሬ ውሃ ሆኗለች፣ ልቤ ቀለጣለች። ወይ ፍቅር ወይ ፍቅር! አያችሁ ፈገግታዋን እንዴት ስታዩ እንዴት እንደሆነች። ያች አመናጭ ቀይ ላከችው ናት እንዴ? አይ ትናንት ያሳለፈችው ህይወት ተጽዕኖ ፈጥሮባት እኮ ነው እንጂ ወንድን ማመን ስለሚያቅታት ነው እንጂ ፈኪዬ በጣም ነው የምትወደው። አይ ጆሲ ደግሞ አንተ ማንቀጠቀጥ አብሮ እንደው እኔስ እንደው ወደ የት ልሄደው ዘንድሮ? እንደው ወደ የት ልሄድ? እንደው ጉድ ነው። እኔ እኮ የጆሲ ነው ተቀመጪም እንዲህ ግራ ገባው። እሱ ለራሱ አብሮ መንቀጥቀጥ ጀመረ። ወይ ዘንድሮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ? ተመልሼ መጥቻለሁ ማለት ነው። ዛሬ ደግሞ በሚገርም ቪዲዮ ነው የመጣሁት። ፈኪና አህምዬ ተገናኙ ማለት ነው። አህሜማ እንዴት እንደሚቆመው ውሃ ሆኖ እንደ ወደ አባይ አለመደብለቁ ማለት ነው፣ አለመቅለጡ ለራሱ በቃ ግራ ገብቶታል። እኔ እኮ ከአህሜ ይልቅ ማለት ነው የፈኪ አንዘፈዘፈኛለች፣ አንቀጠቀጠኛለች። በቃ አኩርፋ ነበር፣ ፊቷ ተቀይሮ ነበር። ልክ እሱን ስታይ በቃ እንዳለ ደስ አላት። በቃ ያ ስሜት ይመጣል ብላ አስበው አይደለም። በነገራችን ላይ በቃ ያ ስሜት ይመጣል። ጆሲ ለራሱ እኮ ግራ ገባው። ምን በቃ ፍጥጥ ምናምን፣ ከዛ ይስቃልም ደግሞ ከዛ ደግሞ ያያታልም። በጣም በቃ በሁኔታዋ በጣም ተገርሞ ማለት ነው። እኔ ለራሱ ደነገጥኩ እኮ። ከዛ በኋላ ደግሞ እሷ ወይኔ ጉዴ እንዴት እንዳደረጋት። እኔ በእሷ እንደዚህ የሆነች እንግዲህ አፍቃሪው አህምዬ ምን እንደሚሆን በነገራችን ላይ ውዶችዬ ማለት ነው። ፈኪዬ አህምዬ በጣም ነው የምትወደው፣ በጣም ማለት ነው ከምነግራችሁ በላይ። ነገር ግን ወንድ ልጅ ማመን የሚባለው ነገር ከዚህ በፊት ሶስት ወንዶች አሰቃይተው በጣም ብዙ ፈተናና መከራ ስላየች አህመድን ስለማትወደው ሳይሆን በቃ ወንዶችን የማመን ጉዳይ ስለፈራች ነው። በቃ ወንድን አላምንም ብላ ያንን ጉዳይ ስለፈራች እንደ ፈኪዬ በጣም ነው አህምዬን የምትወደው። እንግዲህ ይሄ ቁጭ ብላለች። ይሄ ስሜት መቼም actor ማለት የሆነ actor ነው ምናምን ልትሉ አትችሉም። ለምን መሰላችሁ? በቃ አውቃ እንትን በድንገት የመጣ ስሜት ነው። እንደገና ደግሞ ጆሲ በጣም ነው በቃ የደነገጠው ሁኔታዋን ሴ ምናምን በቃ የሆነ መሬት ብትውጣት ሁላ ደስ ይላታል። እንጃ እኔ ገረሞኝ በቃ ዘላ ያው ዘላ የምትጠመጠምበት ነው የሚመስለኝ። በቃ አህምዬማ ቀልጦ ቀረ እንዴ! ከአባይ ውስጥ አለመደብለቅህ ለራሱ እንደዚህ ሁና እንደዚህ በፈገግታ በሳቅ እየተቀበለችህ እኔ እንጃ። ለማንኛውም ማለት ነው ቪዲዮ እስከሚለቀቅ ቸኩያለሁኝ። ለዛ ነው አብዛኛው ወንድም ባለማመን ወንዶችን አንድ አይነቶች ናቸው በማለት ህይወታችንን ጨለማ የምናደርገው እኛ ነን ማለት ነው። ህይወት ይቀጥላል። ሁሉም አንድ አይነት ነው ብሎ ማሰብ በጣም ከባድ ነው። ይቺ ልጅ ደግሞ ገና ህፃን ልጅ ናት። ገና የ19 ዓመት ወጣት ናት። ገና ማለት ነው። ገና ብዙ ነገር የሚጠብቃት አለና አህምዬ ችኩል መሆን የለብህም እንዴ። ወንድ ልጅ አስተዋይ ነው፣ በሳል ነው ወንድ ልጅ አስተዋይ መሆን አለብክ እንጂ ትናንት ተገናኝታችሁ ዛሬ ፍቅሬን ተቀብላኝ ምናምን የሚባለውን ነገር ሳይሆን የያቆሰላትን ህመም የአመማትን ህመሟን ማከም የምትችል ጀግና ወጣት መሆን አለብህ ማለት ነው። ምክንያቱም ኃላፊነት ከባድ ስለሆነ በጣም ኃላፊነት ከባድ ነው እና የፈኪዬ ፈገግታ እንጃ እንጃ በቃ እሱን ስታዩ የሆነችው በቃ አንቀጠቀጠኝ አለች። በቃ ተንዘፈዘፍኩኝ፣ አንቀጠቀጠኝ፣ በቃ ልሂድ አለች። ወደየት እንደምትሄድ እኮ አታውቅም። አርፈሽ ተቀመጪ ይላታል ደግሞ ጆሲ ማለት ነው። አርፈሽ ተቀመጪ በቃ የምታደርገው ሁላ ጠፋት፣ ጨነቃት ማለት ነውና ይሄ ምንድን ነው የሚያሳየው? ምን ያህል እንደምትወደው ነው የሚያሳየው። ያ ማለት ደግሞ ከዚህ በፊት የደረሰባትን ረስተዋለ የምትሉ ልጆች አላችሁ። እንዴ ለመርሳት እየሞከረች እንጂ ረስተው አይደለም። መርሳትና ለመርሳት መሞከር አንድ አይደለም።
ለመርሳት መሞከር ራስን ህይወት ይቀጥላል። ራስን ማጠንከር፣ ወድቄ ብቀር ነገ ነገ ወድቄ ብቀር ማን ነው የሚያነሳኝ? ስለዚህ መነሳት አለብኝ፣ ህይወቴ መቀጠል አለብኝ፣ መኖር አለብኝ በህይወት እስካለው ድረስ የሚለው እንጂ መርሳት ደግሞ በአጠቃላይ ሁሉን ነገር መርሳት፣ ትናንት የተፈጠረውን ነገር መርሳት፣ ምንም አለማስታወስ ማለት ነው። እሷ ግን ይሄ ነገር ደግሞ የሚረሳ ነገር አይደለም። እንኳን አይደለም ይች ልጅ ጥሩ አይምሮ ያላት ጤነኛ ቀርቶ አይደለም የአይምሮ በሽተኛ ያለበት እንኳ ይህን ትዕይንት ሊረሳው አይችልም። ምክንያቱም ከባድ ትዕይንት ነዋ። ሶስት ወንድ አግብቶ መፍታት ማለት ከባድ ነው እና ይሄንን ነው የምለው ማለት ነው። እንግዲህ አህምዬ እንግዲህ ምን እንደሚሰማክ በቃ እኔ እንጃ፣ በጣም የሚጨንቀ ይመስለኛል። አህሜ መናገር ያቅተዋል። አስባችሁታል? ጆሲ ነው እዛ ቦታ ላይ አዳማ ጆሲ ነው እንትን ያለው ማለት ነው፣ እመጣለሁ ያለው። ከዛ ደግሞ ፈኪዬ በጣም የሚወዳት በጣም የሚያፈቅራት ልጅ ደግሞ ለሱ ብላ አዳማ ድረስ እንደመጣች ሲያስብ ምን እንደሚሰማው ለአንድ አፍቃሪ መገመት አይከብዳችሁም ማለት ነው። ለአንድ ሴኮንድ አሰብ ብታደርጉት ታውቁታላችሁና አንድ አፍቃሪ የሚያፈቅራት ልጅ እሱን ፍለጋ መጣችለት ማለት እኔ እንጃ ምን እንደስ በቃ በጣም በዓለም ላይ የተሰጡ ስጦታዎች እንኳ ቢሰጥ እንኳ ያን ያህል ስሜት ያን ያህል ደስታ ሊኖር አይችልምና ወይ ፈክዬ፣ ወይ ፈክዬ፣ ወይ ፈክዬ፣ እንደዚህ አይነት ደስታ፣ እንደዚህ አይነት ፈገግታ፣ እንደዚህ አይነት ቁንጅና አላየሁም ማለት ነው። በጣም ፈገግታሽ ነው ለካ ውበትሽና ውበትሽን ጭምር አድርጎልሻል። ነገ ደግሞ ተጋብታችሁ አግብታችሁ ልጅ ወልዳችሁ ደስ የሚል የሚያስቀና የትዳር ውስጥ ኖራችሁ እስከ ዛሬ ያሳለፍኩትን ካሰኝ፣ እስከ ዛሬ ያለቀስኩትን ካሰኝ፣ እስከ ዛሬ ያነባሁትን ካሰኝ የምትይበትና ከዛ ለእህቶቻችን እንዲሁም ልባቸው ተሰብሮ እጃቸውን አጣጥፈው ለሚቀመጡ እህቶቻችን ትልቅ መልስ እንደምትሰጭን ባለሙሉ ተስፋ ነን። አህምዬም ጥሩ ፍቅር ከሰጣት መመገብ የምትችል ልክ አበባ የሆነች ምርጥ ፈኪዬ ናትና ትዕግስት አድርግ። ግን መታገስ አለብህ። ትዕግስት ያስፈልጋል። ፍቅር በስሜት የሚጓዝ ሳይሆን ፍቅር ማለት መስጠት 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 የማይታክተው ደግነት ያለበት ከጥቅም በቃ ከጥቅም የራቀ ነው። ገባችሁ? ማፍቀር ማለት ይሄ ነው። ማፍቀር ማለት የእሷን ሰላም፣ የእሷን ፈገግታ፣ የእሷን ጤና፣ የእሷን ስኬት ማሰብ ነው እንጂ አይ እኔ እሷ ስላላከበረች፣ ስላፈቀረች፣ ስላላፈቀረችኝ፣ ስላልወደደችኝ የሚል ውስጥ አይደለም እውነተኛ ፍቅር። እና ይሄንን አስበህ ልጅቷን በመንከባከብና ደስ በሚል ፍቅር ውስጥ እንደምትመጡ ደስ ብሎኛል። የፈኪዬ ፈገግታ እኔ እንጃ እኔ እንጃ እኔ እንጃ እሱን ስታዩ እንዴት እንዳደረጋት ያንም አይምሮ ውስጥ ማስገባት ለራሱ በጣም ደስ ይላል። እና በቃ ፍቅር እንደዚህ ነው። በቃ ፍቅር እኮ በቃ ስቃይ ነው። በቃ ፍቅር ፈገግታ ነው። ፍቅር ደስታ ነው። ኧረ ኧረ ፍቅር እንደ እኔ ፈኪዬ ምስኪን ከምር በጣም በጣም ነው የምታሳዝነው። ከምር እኔ እንጃ እኔ እንጃ። ታውቃላችሁ ደስታችሁን፣ ህመማችሁን፣ ማፍቀራችሁን የማትነግሩበት ህመም ነው እሷ የያዛት ማለት ነው። በጣም ትልቅ ህመም ማለት በቃ ትናንት ያሳለፈችው የነገር ህይወቷን በቃ የለም የሚባል part ውስጥ እንድትኖር አድርጓታልና ፈክተሽ ደስተኛ ሆነሽ እንድትኖሪ እንፈልጋለን። ሰላማችሁ ብዝት ይበል። ወዳችኋለሁ ተመልካቾች።